الأنبياء والمرسلين نبينا وحبيبنا محمد بن عبد الله عليه أفضل السلام وأزكى التسليم. أما بعد، السلام عليكم ورحمة الله وبركاته። ስሜ ፋጥማ ሁሴን ይባላል። መምህርት ነኝ።
ማሻአላህ። ያው የዛሬ ፕሮግራማችን የሚሆነው እምነት በኮሮና ጊዜ ምን ይጠቅመናል የሚለውን ነገር አጉልቶ ለማሳየት ስለሆነ እዛ ላይ የተወሰኑ ቆይታዎችን እናደርጋለን ኢንሻአላህ። አንዳንድ ጥያቄዎችን ጠይቅሻለሁ፣ እዛ ላይ ማብራሪያ ትሰጭናለሽ።
ኢንሻአላህ ኢንሻአላህ።
የመጀመሪያው ልጠይቅሽ እንድንወያይበት የፈለግኩት ነገር ምንድን ነው? አሁን ባለንበት ጊዜ የጭንቀት ጊዜ ነው። ሰው ግራ የተጋባበት ጊዜ ነው። ሰው መሸሻ ያጣበትም ጊዜ ነው እና እንደው ኢስላም እንደ ዲን እንደ ሃይማኖት በዚህ ጊዜ እንዴት ሊያሳልፈን ይችላል? እንዴት ተስፈኛ መሆን እንችላለን? ብዙ የምናያቸው ነገሮች ተስፋ የሚያስቆርጡ ነገሮች ናቸው ከውጭ ስናያቸው። ግን ተስፋ መቁረጥስ በኢስላም ይቻላል ወይ? Optimist ወይም ተስፈኛ ሆኖ መቀጠልስ እንዴት ይቻላል የሚለውን ነገር እስቲ።
طيب፣ ቢስሚላህ። ጠብዓን ያው አንድ ሙስሊም ሲኖር ሁልጊዜም በአላህ ላይ ተስፋው በጣም ማተለቅ ማግዘፍ እንዳለበት ነው እስልምና የሚያዘውና መቼም ሰማይና ምድርን የፈጠረ ጌታ፣ እኛን ያስገኘ ጌታ ላይ ትልቅ ተስፋ ሊኖረው ይገባል። ተስፋ መቁረጥ በእስልምና ሃይማኖት እጅግ የተከለከለም ነው። ምን ይላል አላህ ቁርአን ላይ? إنه لا ييأس من روح الله إلا القوم الفاسقون ይላል። لا ييأس من روح الله ማለት ከአላህ ተስፋን የሚቆርጠው ፍስቅና የልብ ብልሽት ያለበት ቢሆን እንጂ ማንም ተስፋ አይቆርጥም ነው የሚለው። እና እስልምና ሃይማኖት ሰዎች ሁሌም በተስፋ እንዲኖሩ ነው እንትን የሚለው። ተስፋችን ደግሞ አላህ ነው። ሰማይ ምድርን የፈጠረው ጌታ ላይ ነው ተስፋ እንድናደርግ አላህ እንትን የሚለን። ችግሮች ለሰው ልጆች ላይ ማለት በዚህ ምድር ላይ ስንኖር ሁልጊዜም ችግር ይፈጠራል። የሰው ልጅ ሲፈጥር አላህ ሱረቱል ሙልክ ላይ እንዳለው خلقنا الموت والحياة ليبلوكم أيكم أحسن عملا ይላል። መኖርንም መሞትንም የፈጠርነው በዚህ ምድር ላይ የሰው ልጆች ተፈትነው ማንኛቸው መልካም ሰሪዎች ማንኛቸው በክፋት እንደሚኖሩ መለያ ነው። ስለዚህ ونبلوكم بالخير والشر فتنة፣ በሁለቱም እንፈትናችኋለን ይላል አላህ፣ በመልካምም በጥሩም። ስለዚህ አሁን ያለንበት ነገር መጥፎ መስሎ ቢታየንም አላህ በዚህ ምድር ላይ ፈተና አድርጎ ያመጣው ነው። በፈተና ወቅት ደግሞ ሰዎች መጠጊያቸው አላህ ነው መሆን ያለበት፣ ተስፋቸው አላህ ነው መሆን ያለበት። ምን ይላል አላህ ሐዲስ አልቁድስይ ላይ? أنا عند ظن عبدي ይላል። ባሪያዬ በጠበቀኝ ቦታ ያገኘኛል፣ ያተርፈኛል፣ ያድነኛል፣ ይሰጠኛል፣ ያሰፋልኛል ብሎ ሲጠብቀው አላህን እዛው ያገኘዋል ማለት ነው እንደ ንያው። ከዛም ባሻገር إنما الأعمال بالنيات وإنما لكل امرئ ما نوى ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ማንኛውም የሰው ልጅ ተግባር በንያው በህሳቤው ላይ ነው፣ በሚያስበው መነሻው ነው። ንያ የምንለው interest ኡ ማለት ነው። ምን ለማድረግ ነው? የሰው ልጅ የነየተውን ያሰበውን ነገር ያገኛል ይላል ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም። እና ሰላም በሳቸው ላይ ይውረድ። ነቢዩ መሐመድ የሰው ልጅ ይህን ያገኛል፣ የማንኛውም ስራ መነሻው ንያ ነው፣ እሳቤው ነው፣ interest ኡ ነው፣ intention ኡ ነው ይላሉና በመልካም ስናስበው አላህን በዛ ቦታ ላይ እናገኛለን። በጭንቀት ጭንቅን እያሰብን ደግሞ ስንሄድ ያ ጭንቅ የሚመጣበት ነው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው? فلا تمارضوا فتمرضوا ይላሉ። እንደ በሽተኛ ራሳችሁን አታስቡ፣ እታመማለሁ ብላችሁ አታስቡ፣ ትታመማላችሁና። Intention ኡ ምን አለ እዚህ ውስጥ በልቦናችን የምናስበው ነገር affect ሊያደርገን እንደሚችል ሐዲሱ ያስተምረናልና ረሱል ሰለላሁ ዐለይሂ ወሰለም የሰው ልጆች በጭንቀት እንዳይኖሩ የሚመጣው ፈተና ሁሉ እነሱን እንዳያስጨንቃቸው ያስተማሩበት ነው። ከዛም በላይ ቀውሉሁ ተዓላ አላህ ምን ይላል? إن مع العسر يسرا፣ ከአንድ ጭንቅ በኋላ ብዙ ፈረጅ እንዳለ፣ ብዙ የሚገራ ነገር እንዳለ ነግሮናል። እና አላህ ሙስሊሞችም ይሁኑ ሌሎችም ሙስሊም ያልሆኑ ማህበረሰብ በዚህ ጊዜ ጭንቀት የሚባለውን ነገር ከውስጣቸው ማውጣት አለባቸው። ይህ ማለት ግን ጥንቃቄ አለመውሰድ አይደለም እና ማንኛውንም የሚሰጠንን ከሕክምና ባለሙያዎች በዚህ ዙሪያ ላይ ከሚሰሩ የሚሰጠው ጥንቃቄ ይወሰዳል። ነገር ግን ይሄ ማለት ጭንቀታችንን እንድናበረታው ማለት አይደለም። ከጭንቅ በኋላ ፈረጃ አለና ነው።
ስለዚህ ምንም ተስፋ የሚያስቆርጥ ነገር የለም። ይሄ ነገር ቢመጣም ያልፋል፣ የማያልፍም ነገር የለም። ሲያልፍም ደግሞ አላህ ሁልጊዜም ከጭንቀት በኋላ መልካምን ነገር ያመጣል። ስለዚህ ተስፋ መቁረጥ የለብንም እያልሽን ነው?
አዎ፣ ተስፋ መቁረጥ የለብንም። ሁሌ መልካም እንደሚያልፍ ወረርሽኝ የነበረ በእኛም ዘመን ያየነው ወደፊትም ሊመጣ የሚችል ነው። ሰዎችም በሰሩት ይሁን በተፈጥሮም ይሁን ወረርሽኝ ይመጣል። ወረርሽኝ ሲመጣ ግን እስልምና ያስቀመጠው ነገር አለ። ስለ ወረርሽኝ አስተምሮናል እስልምና። ለምሳሌ ወረርሽኝ ያለበት ከተማ ላይ ያለ ሰው እንዳይወጣ፣ የውጭ ያለው ወደ ውስጥ እንዳይገባ ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ይህ ማለት community ውንም መጠበቅ፣ ራስንም መጠበቅ፣ community ውንም መጠበቅ ነው፣ quarantine ሲገባ ማለት ነው። እና ወረርሽኝ ሁሌም ያለ ነው እና አሁን የመጣውን ወረርሽኝ እንደ የህይወት መጨረሻ አድርገን ማየት የለብንም። ምክንያቱም በበሽታው ራሱ የተያዙ ሰዎች 80% የሚድኑ ናቸው። ከዛ የተወሰነ percent ነው ለሞት የሚዳረገው፣ ከ2 እስከ 5% ይላሉ። የተለያየ እንትን አለ። ስለዚህ ጭንቀት የሚባለው ነገር አንድ አማኝ የሆነ ሰማይ ምድርን የፈጠረውን ጌታ የሚያምን አላህን የሚያምን ሰው በጭንቀት መኖር የለበትም። ይህ ማለት ከጥንቃቄ ጋር ይቃረናል ማለት አይደለም።
እያንዳንዱ የሚገጥመን ነገር አላህ ኸይር አስቦ ነው የሚገጥመን ቢገጥመንም የሚለውን ነገርም ያስይዘናል ማለት ነው። ከዚህ ጋር በተያያዘ ልጠይቅሽ የምፈልገው ነገር ምንድን ነው? ከኢስላም መሰረታዊ አስተምህሮች አንዱ ቀዳ ወቀደር ነው። አላህ መልካምን ነገር አላህ በአላህ በሚያደርገው ውሳኔ ማመን እና አላህ ደግሞ ሁልጊዜም የአላህ ፈቃድ የአላህ መሽያ መልካም እንደሆነ ማመንን ያጠቃልላል። እና እስቲ አሁን ካለንበት ጊዜ ጋር በማያያዝ ቀዳ ወቀደርን እንዴት አድርገን ወደ ህይወታችን ማምጣት እንችላለን የሚለውን ነገር እስቲ አብራሪልን።
ጠይብ፣ አላህ ስብሓነሁ ወተዓላ ይሄንን ምድር ሲፈጥር፣ ፍጥረተ ዓለሙን ሁሉ ሲፈጥር በእውቀቱ በፍላጎቱ በሱ እውቀት ስር ነው። ይሄ ነው ቀዳ ወልቀደር ማለት። ዕልሙላህ ሰበቀ አፍዓል አልዒባድ ነው። የአላህ እውቀት የባሪያዎቹን ድርጊት ቀድሞ ማወቁ ነው ቀዳ ወልቀደር። በቁርአን ላይ በተለያየ የቁርአን አያቶች ውስጥ አላህ ይገልጻል። ለምሳሌ ሱረት አልቀመር 49ኛው አያ ላይ ምን ይላል? ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ እኛ ሁሉንም ነገር በእኛ ውሳኔ ፈጠርነው ይላል። ሁሉም ክስተቶች በአላህ ውሳኔ ናቸው። እነዛ ውሳኔዎች የሰው ልጆችን የፈተና ህይወት ማለት ነው። ቅድም እንዳልኩሽ ለፈተና የተፈጠርና የዘላለም መኖሪያችን የወዲያኛው ዓለም ነው። እዚህ ላይ ለፈተና ነው የመጣ ነው። መልካም ሰሪዎች መሆናችንን የምንታይበትና ለዛኛው ዓለም ስንቅ ይዘን የምንሄድበት ነው። በሌላ አያ ላይ እንዲሁ ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ፣ ሱረት ፉርቃን ሁለተኛው አያ ላይ ሁሉንም ነገር ፈጥሮት ለሱ ውሳኔውን አብጅቶለታል ይላል። ስለዚህ በዚህ ምድር ላይ የሚፈጠር ነገር ሁሉ በአላህ እውቅና ስር በአላህ ፍላጎት ስር እስከሆነ ድረስ እኔ እሱን የማምን ከሆነ፣ በአላህ የምመካ ከሆነ አላህ እኔን ለጉዳት አይሰጠኝም። በሱ ተስፋችን ማለት ነው። ትልቁ ተስፋችን አላህ ነው። ወደ አላህ ነው መመለስ ያለብን። እሱን የያዘ ሰው አይወድቅም፣ ወደ እሱ የተደገፈ አይወድቅም። ስለዚህ አላህ ማንኛውም በዚች ምድር ላይ የምትከሰተው ነገር ሁሉ በአላህ ፍላጎት ነው የሚከሰተው። Even ሰዎች ምናልባት ይሄ ቁሳዊነታቸው አመዝኖ ማለት ነው ማንኛውንም ነገር ማድረግ የሚችሉ ይመስላቸዋል። አላህ ሰዎችንም ይሁን አጋንንትንም ይሁን ወደ ሰማይ ቀበሌያት ሂዱ ፈንፉዙ ይላል አላህ። ሂዱ ተመራመሩ፣ ላ ተንፉዙነ ኢላ ቢሱልጣን ይላል። ነገር ግን ከአላህ ስልጣን በታች ሆናችሁ ነው ሁሌም ማለት ነው። ስለዚህ የአላህን ውሳኔ በጸጋ መቀበል የእምነት አንዱ ክፍል ነው። የአላህን ውሳኔ ተቀብሎ መተግበር የእምነት አንዱ ክፍል ነው ማለት ነው። ያንን መካድ ከእምነት እንደሚያስወጣ ሁሉ ማለት ነው።
ያ ማለት ምንም ነገር የሚከሰት ነገር እዚህ ዓለም ላይ ያለ የሚከሰት ማንኛውንም ነገር በአላህ ፍቃድና በአላህ ውሳኔ ነው የሚሆነው ማለት ነው።
አዎ፣ ሁሉም ነገር ማንኛውም የተከሰተ ነገር ሁሉ በአላህ ውሳኔ በአላህ ፍቃድ ነው የሚከሰተው። ይሄን አምነን እንቀበላለን። ነገር ግን ሁሉ የተከሰተ መጥፎ ነገር ወይንም እኛ መጥፎ መስሎ የሚታየን ማለት ነው፣ ጅምሩ ላይ መጥፎ መስሎ የሚታየን ነገር ሁሉ መጥፎ ነው ማለት አይደለም።
እስቲ እዚህ ላይ የነ ከድርን ምሳሌ በዛው አንስተሽ ተናግረን።
አላህ ምን ይላል? ዓሳ አን ተክረሁ ሸይአን ፈሁወ ኸይሩን ለኩም። እናንተ የምትጠሉት ነገር ውስጥ እኮ አላህ መልካምን ሊያደርገው ይችላል፣ እንዲሁም ደግሞ የወደዳችሁት ነገርን መጥፎ ሊያደርግበት ይችላል ይላል። ለምሳሌ በሱረቱል ካህፍ ላይ የአንድ የአላህ ባሪያ የሆነና የነቢዩ ሙሴን ታሪክ ማየት እንችላለን። አብረው በሚያደርጉት ጉዞ እውቀትን በእውቀት ፍለጋ ላይ የተነገረ እንትን ነው፣ ታሪክ ነው። በዛ ላይ ምንድን ነው የታየው? ያ የአላህ ባሪያ ወይም ኸድር ተብሎ እንትን የሚባለው መርከቢቷ እንትን ጀልባዋን በጣም ምስኪኖች ናቸው፣ ጀልባቸውን ይበሰዋል። እና ሙሴ ምንድን ነው ያለው? እንደዚህ ችግርተኛ እንዲሁም በነፃ አሳፍረውን እንዴትስ ትቀድባቸዋለህ? ይሄ ምንድን ነው? ሙሴ የማያውቀው ነገር ነበረ ያኛውም ያለው እና ከመጥፎ ነገር በኋላ መልካም ነበር። የሚመጣው መንግስት ሁሉንም እንትኖች ይወርስ ስለነበር በዚህ መልኩ ነው የተረፈውና ብዙ ታሪኮች አሉ ቁርአን ውስጥ መጥፎ መስሎ ግን መልካምን የሚያስተላልፍ። ስለዚህ የመጣውን ክስተት ወደ መልካም መቀየሩ ጥሩ ነው ማሰቡ።
አላህ የፈጠረው የፈለገው ነገር እንደሚሆን ካመንን እና አላህ ደግሞ ሁሉን ነገር የሚያደርገው ለኸይር ነው፣ ለመልካም ነው፣ ለበጎ ነው። ለእኛ አላህ እኛን የሚጎዳን ነገር አያደርግም። ከውጭ ከፊት ለፊት የሚታየው የሚጎዳን ነገር ቢመስልም ግን የሚሆነው ምናልባት እኛ ስለማናውቀው ነው እንጂ መልካም ነው ብለን ካሰብን፣ እስቲ ይሄኛውን ከተወኩልና ከሰብር ጋር እንዴት ልናገናኘው እንችላለን? አሁን ባለን ጊዜ በአላህ መመካት እጅግ የሚያስፈልገን ከአላህ ውጪ ሌላ መጠጊያም እንደሌለ የተረዳንበት ጊዜ ይመስለኛል ከማንኛውም በላይና እስቲ ይሄንን ነገር እስቲ አብራሪልን።
አዎ፣ ማለት እንግዲህ አላህ የፈቀደው ነገር ነው የሚሆነው ብለን እስካመንን ድረስ ወደሱ ነው መመለሻ የለንም። ላ መንጃ ወላ መልጃ ኢላ ኢለይህ ነው። ከሱ በስተቀር ወደሱ ነው መመለሻችን ማለት ነው። ከሱ ወደሱ ነው ሽሹም የተባል ነውና ወደሱ ነው የምንመለሰውና ስለ ተወኩል በአላህ ስለመመካት ስናስብ ይሄን ያደረግከው አንተ ነህና ካንተ በቀር እኔን ከዚህ ሊያድነኝ የሚችል የለም ብለን ማመን መቻል አለብን። በአላህ መመካት አቡበክር አልጀዛኢሪ በመጽሐፋቸው ሚንሃጀል ሙስሊም ላይ ሲገልጹት የእምነት መሰረት አድርገው ጭምር ነው የሚገልጹትና ምን ይላሉ? ምን ያጣቅሳሉ ከቁርአን? ወዐለላሂ ፈልየተወከል ልሙእሚኑን፣ አለ ኢምራን ላይ ያለው ወዐለላሂ ፈልየተወከል ልሙእሚኑን፣ በጌታው ላይ አማኝ የሆነ ሰው በጌታው ላይ ይመካ ትዕዛዝ ነው። በጌታው ላይ መመካት፣ በአላህ ላይ መመካት ትዕዛዝ ነው። ተወኩል ማለት ግን ሰበቦችን አለመስራት ማለት አይደለም። ተወኩል ማለት በአላህ ላይ መመካት ማለት ራስን አጋልጦ መስጠት ማለት አይደለም። በመጀመሪያ በእስልምና አንድ ሰው ነፍሱን እንዳይጎዳ አላህ ያዘዋል። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል ቁርአን ላይ። በእጃችሁ ነፍሳችሁን የሚጎዳ ተግባር እንዳትፈጽሙ ይላል። ይሄ ምንድነው? ማንኛውም በምድር ላይ የሚከሰት ነገር በሱ ፍላጎትና እንትን መሺአ ነው መሻት ነው ብንልም የሰው ልጆች ደግሞ free will አላቸው። ስለዚህ በዚህ free will በዚህ ፍላጎታቸው ደግሞ ነፍሳቸውን እንዲጠብቁ አላህ ያዛል። መጥፎን እንዳይበሉ፣ ሐራምን እንዳይመገቡ፣ ነፍሳቸውን የሚጎዳ ነገር እንዳያደርጉ አላህ ያዛል። ስለዚህ ተወኩል ማለት ሰበቦችን ሰርቶ የሚያስፈልገውን ነገር አድርጎ በጌታው ደግሞ መመካት ነው። ምክንያቱም ሰበቡንም አድርሶ የሚጎዳ ሰው ሊኖር ይችላልና በሰበብ ብቻ ላይ የተንጠለጠለ ከሆነ አላህ ደግሞ ኃይሉን ያሳያል። እያየን ነው። በሌላው ዓለም ላይ በጣም የተሟላ የጤና system ያላቸው ሰዎች በጣም ብዙ ሰዎች እያጡ አይተናል። ሰበቡን አድርሰዋል። ነገር ግን የአላህ መሺአ ደግሞ መጥቷል። ስለዚህ እዚህ ጋር ያለው አማኝ ምንድን ነው ማድረግ ያለበት? ሰበቦቹን ይሰራል።
ተመልሶ ደግሞ መንፈሳዊነቱን ማጎልበት አለበት። በአላህ ላይ መመካት አለበት። ይህ ተወኩል በአላህ ላይ የተመካ ሰው ከተግባሩ ሳይዘናጋ ሕክምና ባለሙያዎች የሚሰጡትን ማንኛውንም ምክር ሳይዘናጋ በመተግበር ደግሞም ወደ ጌታው ደግሞ ወደ አላህ ዱዓ በማድረግ ወደሱ በመመለስ መመካቱን ማሳየት መቻል አለበት ወደ አላህ ማለት ነው። ስለዚህ ተወኩልና ጥንቃቄ ማድረግ የማይጻረሩ። ለምን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ግመሌን ዝም ብዬ ልልቀቃትና በአላህ ልመካ ወይ ሲል እሰራትና በአላህ ተመካ ነው። ስለዚህ ሰበቡን አስገኝ፣ ከአላህ ደግሞ መልካምን ተመኝ ነው።
አንተ ማድረግ ያለብህን ጥንቃቄ መጀመሪያ አድርግና ከዛ በኋላ በአላህ ትመካለህ ነው። ማንኛውም ሰው አላህ ይጠብቀኛል ብሎ መኪና መንገድ አስፋልት ላይ እንደማይቆመው፣ መሀል ላይ ሄዶ አላህ ይጠብቀኛል ብሎ እንደማይቆመው ሁሉ መወከል ማለት እንደዛ ማለት አይደለም። በአላህ መጠበቅ ማለት መጠንቀቅ ያለበትን ጥንቃቄ ያደርጋል። ከዛ በኋላ ደግሞ አላህ እንደሚጠብቀው ደግሞ እንትን ይላል። ምክንያቱም አንቺ እንዳልሽው መድኃኒት ብቻውን አያድንም። መድኃኒትም ቢኖር አላህ ካልፈቀደው በስተቀር መድኃኒት አያድንም። ግን መድኃኒት ደግሞ አያድንም ብለን መድኃኒት ሳንወስድ አንቀርም። መድኃኒቱንም እንወስዳለን፣ ማድረግ ያለብንንም እንዳንታመም ጥንቃቄ እናደርጋለን። ከዛ በኋላ ደግሞ የሚያድነው የማዳን ኃይል ግን ያለው አላህ መሆኑን እናውቃለን፣ እናምናለን ማለት ነው።
ፈኢዛ መሪድቱ ፈሁወ የሽፊኒ፣ አላህ በቁርአን ውስጥ እንዳለው የታመምኩ እንደሆነ የሚያድነኝ ጌታ አላህ ነው በል ነው የተባልነውና ወደ እሱ እንመለሳለን ማለት ነው።
ኸይር፣ ከሰብር ጋር ይገናኛል። ምናልባት ቀደርና ሰብር ወይም ደግሞ ይሄ አሁን ባለንበት ጊዜ ሰብር ጋር እንዴት እናገናኘዋለን? እንዴትስ እንሰብር? አሁን ማለት አንድ በበሽታው የተያዘ ሰው እንዴት ነው የሚሰብረው? በምን ምክንያት ይሰብራል? ምን አግኝቶ ይሰብራል? ማለት ትዕግስት ያደርጋል። ሰብር ማለት ትዕግስት ማድረግ ነውና እንዴት አድርጎ ይታገሳል? ምክንያቱም ብዙ ጊዜ ከበሽታው በላይ አሁን ሰውን እየጎዳ ያለው ጭንቀቱ ነው። ከመታመሙም በፊት ሰው ይጨነቃል። ልታመም ነው ብሎ ይጨነቃል። ከታመመም በኋላ ደግሞ አልድንም ብሎ በጣም ይጨነቃል። ትዕግስት አያደርግም። ከዛም በኋላ ደግሞ በሚመጣው ነገር አላህ አያምጣውና ሞትን ቢመጣ ደግሞ ትዕግስት ያስፈልጋል፣ ሰብር ያስፈልጋል፣ ከአላህ ጋር ያንን ነገር ማገናኘት ያስፈልጋልና እስቲ ይሄንን ነገር እስልምና ምን ይላል? ዲናችን፣ ሃይማኖታችን ስለዚህ ጉዳይ ምን ይናገራል? ለዚህ ጥያቄ ከአፍታ ቆይታ በኋላ እንመለስበታለን። አሁን ትንሽ እረፍት አድርገን እንመለሳለን። እሺ፣ ከአፍታ ቆይታ በኋላ ተመልሰን መተናል። በዚህ ጉዳይ ላይ እስቲ የምትዩን ነገር።
ጠይብ፣ ብስሚላህ። ያው የሰው ልጅ እዚህ ምድር ላይ ሲፈጠር ለዘላለም እዚህ ምድር ላይ ለመኖር አይደለም የተፈጠረው። የተወሰነለትን ያችን አላህ የፈቀደለትን ያህል ጊዜ ኖሮ ለወዲያኛው ወደ ወዲያኛው ዓለም ሊሸጋገርበት ነው። ስለዚህ ሞት የሚባለው ነገር በጣም big deal አድርጎ ማሰብም ስጋትም አድርጎ ሊቆጥረው አይገባም። ትልቁ ነገር በዚህ በኖረበት ዘመን ምን መልካም ስራ ሰርቻለሁ፣ ምንን ይዤ እሄዳለሁ የሚለው ነገር ነው የሰው ልጆችን ሊያስፈራና ሊያሰጋ የሚገባው ማለት ነው። ነገር ግን ስንኖር ማንም ሰው ሞትን ፈልጎ አይሞትምና ወደ ሞት የሚያደርስ ወይንም ደግሞ በዚህ በሽታ መጠቃት፣ መሰቃየት፣ መታመም ቢከሰት ምንድን ነው ምላሻችን መሆን ያለበት ሲባል እንደ አማኝ አንድ ሰው በአላህ ላይ እንደማመኑ መጠን የመጀመሪያው ተግባሩ ትዕግስት ነው፣ ታጋሽነት ነው። እንዴት አድርጎ ምናምን አላህ ምን ይላል ሱረት ዙመር ላይ? ኢነማ ዩወፋ ሳቢሩና አጅረሁም ቢገይር ሂሳብ። እነዚያ በእርግጥም ብሎ ነው፣ ኢነ ተእኪድ ነው፣ ማረጋገጫ ነው። በእርግጥም እነዛ ታጋሾችን ምንዳቸውን ያለ ገደብ እናመነዳቸዋለን ይላል አላህ። ኢነማ ዩወፋ ሳቢሩና አጅረሁም ቢገይር ሂሳብ። ስለዚህ አንድ ሰው የሆነ ሙሲባ መጥቶበት፣ የሆነ ጭንቀት መጥቶበት በዛ ጭንቀት ላይ የሚያደርገው ታጋሽነቱ ትልቅ ሌላ ምንዳን ይሰጠዋል ማለት ነው። በተለይ ደግሞ በዚህ ወረርሽኝ ምክንያት የሚታመሙ ሁሉም ሰው ሰላም እንዲሆን ምኞታችን ነው። አላህ እንለምናለን። ሀገራችንን አላህ ይጠብቃት። ዓለም ላይ ያለውንም ወረርሽኝ አላህ ያንሳው። ነገር ግን ሌሎች እየሞቱ እያየን ነው። ሌላው ዓለም ላይ ያለውን ነገር እያየን ነው። እኛም ሀገር 250 አካባቢ ደርሷል እና ቢመጣ ይህ ነገር ቢከሰት እንዴት ነው ይህንን ነገር የምንይዘው፣ እንዴት manage እናደርገዋለን ስንል የመጀመሪያው ታጋሽ መሆን ነው። ትዕግስቱ ምንድን ነው? ባለንበት ለምሳሌ ወረርሽኝ ከተማ ውስጥ ያለ ሰው እዛ ወረርሽኝ ውስጥ ይቀመጥ ነው የተባለው። ስለዚህ እዛ ወረርሽኝ ውስጥ ሲቀመጥ አላህ በዚህ ወረርሽኝ ብሞት የሰማዕትን ምንዳ ይሰጠኛል ብሎ ታግሶ መጠበቅ አለበት እንጂ ያንን ወረርሽኝ ይዞ ወጥቶ ወደ ሌላው ማስተላለፍ የለበትም። በደረሰብን ማለት በሚደርስባቸው ችግር ምክንያት ታግሰው ወደ አላህ መልሰው ላሉት ሰዎች ደግሞ አላህ የምስራችን አበስሯቸው ብሏል። ምን ይላል አላህ? አበስራቸው እነዛ ታጋሾችን አለዚነ ኢዛ አሳበትሁም ሙሲበቱን መጥፎ ነገር በነካቸው ጊዜ ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን እኛም የእሱ ነን ወደ እሱም ተመላሽ ነን ያሉትን ይላል። ኡላኢከ እንደዛ አይነት ታጋሾች በትዕግስት ጭንቀትን ጊዜ ያሳለፉትን፣ በችግራቸው ምክንያት ሌሎችን ያልጎዱትን፣ በችግራቸው ምክንያት ከእምነታቸው ያልተፈናቀሉትን ያልወጡትን፣ በአላህ ላይ ክደትን ያልፈጸሙት ኡላኢከ ይላቸዋል። እነዚያም ዐለይሂም ሰለዋቱ ሚን ረቢሂም ከጌታቸው የሆነ ሰላምን አላቸው፣ እዝነትን አላቸው። ወኡላኢከ ሁሙል ሙህተዱን እነዛ ቀጥተኛውን መንገድ የያዙ ናቸው ነው። ስለዚህ ለፈተና የተፈጠርንባት ምድር መሆኗን አምነን የሚመጣውን ፈተና ደግሞ በትዕግስት በተቀበልን ጊዜ አላህ ትልቅ ምንዳን ያመነዳናል። ስለዚህ ታጋሽ መሆን አለብን። ሰው ቢሞት የትኛውም እንትን ከኛ መሀል አንድ ሰው ቢጎድል አላህ ይጠብቀን ሁላችንንም። ምንድን ነው የሰማዕት ምንዳን ያገኘ አንድ አካል ከኛ መሀል የሄደ መሆኑን መገንዘብና በዛ ላይ መታገስ አለብን። ስለዚህ በየትኛውም condition ሰብር ማድረግ አለብን፣ መታገስ አለብን ማለት ነው።
ያ ማለት በዚህ ወረርሽኝ አንድ ሰው ቢሞት የሰማዕትነት ደረጃ ያገኛል ማለት ነው።
አዎ፣ ወረርሽኝ ባለበት ቦታ ላይ ሳይወጣ quarantine ውስጥ ገብቶ ማለት ነው ታግሶ ከአላህ ምንዳን ከጅሎ ያሳለፈ እንደሆነ ሰማዕት ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የዛን ደረጃ ያገኛል ሰውየው ቢሞት። ግን መሞትን ፈልጎ አይደለም መሄድ ያለበት። ወላ ቱልቁ ቢአይዲኩም ኢለ ተህሉካ ብሏል። ነፍሳችሁን ወደ ጥፋት አትውሰዷት የሚለው ዋናው መመሪያችን ሆኖ ነገሩ ግን ቢከሰትና በዚህ አንድ ሰው ህይወቱ ቢያልፍ የሰማዕትነትን ደረጃ ያገኛል አማኝ ሆኖ እስከ ሞተ ድረስ ማለት ነው።
እዚህ ቤተሰብ በዚህ ነገር መጽናናት ይችላል ማለት ነው። ምክንያቱም አንድ ሰው ያው እንዳልሽው ሁላችንም እንሞታለን፣ መሞታችን አይቀርም። በየትና የት መቼ እንዴት እንደምንሞት ነው ማናውቀው እንጂ ሁላችንም መሞታችን አይቀርም እና ከሞትን ደግሞ እንደ ማንኛውም ሙስሊም የምንመኘው በጥሩ ሁኔታ ላይ መሞትና አላህ የሚቀበለው አይነት በአላህ ውዴታ ላይ ሆኖ መሞት ነው። እንዳልሽው አሟሟታችን ምን ይመስላል፣ ከሞታችን በፊት ምን ሰራን፣ እንዴት እንስራ የሚለው ነው እንጂ ሊያሳስበን የሚገባው ሊያስጨንቀን የሚገባው ወይም ደግሞ የኛ ቅርብ የሆነው ሰው በምን ሁኔታ ላይ ነው የነበረው ከመሞቱስ በፊት አላህ እንደሚፈልገው ነው ወይ የኖረው፣ አላህ እንደሚፈልገው ነው ወይ እየኖርን ያለ ነው እኛስ ቢሆን የሚለው ነው እንጂ ሊያስጨንቀን የሚገባው ይሄ ሞት ቢመጣ በዚህ ምክንያት የሞተ ሰው ሸሂድ ስለሚሆን ወይም ደግሞ የሰማዕትን ደረጃ ትልቅን ደረጃ አላህ ዘንድ ስለሚያገኝ በዛ መንገድ በዛ ምክንያት ብዙ ልንጨነቅና ልናስብ አይገባንም፣ ትዕግስትን ማድረግ አለብን እያልሽን ነው።
አዎ፣ በዚሁ መልኩ ነው ታጋሾች ሆነን ማሳለፍ ነው ያለብን። ሰዎችን ሞት ሳይሆን ሊያስፈራቸው የሚገባው ምን መልካም ስራ እዚህ ምድር ላይ ምን መልካም ስራ ሰርተን እናልፋለን ነው። ዑለማዎቹ እንደሚሉት አንተ ከዚህ ምድር ላይ እኛ ስንሄድ ማህበረሰቡ የሚያጣው ነገር ከሌለ መጀመሪያውኑ ትርፍ ነን ማለት ነው። ለዚህ ምድር ትርፍ ጫና ነበርን ማለት ነው። ስለዚህ እኛ የምናልፍበት በምን መልኩ ነው የምናልፈው፣ ምን ትቼ ነው የማልፈው የሚለው ነው እንጂ ሁሉም ሰው ኃላፊ ነው። ለዚህ ነገር ደግሞ እጅ ሰጥቶ በጭንቀት ራስን እንትን ማለት አስፈላጊ አይደለም።
አማኝ የሆነ ሰው በአላህ ላይ ይመካል። በሽታው ሲመጣ ይታከማል። ታክሞ ያቺ ቀኗ የደረሰ ያቺ ቀኗ لا يستقدمون ساعة ولا يستأخرون ብሏል አላህ። ከዛች ቀን የሚያልፍም ወደዚህ የሚመጣም የሚያልፍም የለም። የተጻፈችልን ቀን አለች። ያችን ቀን እንዴት ስለማናልፋት ምን ይዤ ነው የሚሄደው ለወዲያኛው ዓለም ብቻ ነው ሊያሳስበን የሚገባው።
በጣም ትልቅ ነገር ነው የነገርሽን። ምክንያቱም በጣም ሁልጊዜም ማለት ህመም አዲስ ነገር አይደለም፣ በሽታ አዲስ ነገር አይደለም፣ ሞትም አዲስ ነገር አይደለም የመጣውና ግን ምንድን ነው ወደ ሞታችን ስንቀርብ ምን ይላሉ? እያንዳንዷ የኖርናት ደቂቃ ወደ አላህ እያቀረበችን ነው፣ ወደ አላህ እየሄድንባት ነው። ኮቪድም ኖረ አልኖረም ያው በእያንዳንዷ ደቂቃ ወደ ሞታችን እየቀረብን ነውና በእያንዳንዷ ደቂቃ ወደ አላህ እየሄድን እንደሆነ አውቀን እየተዘጋጀን ነው ወይ የሚለውን መልእክት ነው ያው የነገርሽን።
የሰው ልጅ የዘመን ጥርቅም ነው ይላሉ ዑለማዎች። በእያንዳንዱ ቀን ከላዩ ላይ እየቀነሰ እየቀነሰ የሚሄደው ቀን ወደ ቀብር እየተቃረበ የሚሄደው ነው። የዛ እድሜው ማለት የዘመን ጥርቅም ነው። ለዚህም ነው አላህ ብዙ የቁርአን አያት ውስጥ በጊዜ ይምላል። ወልዓስር ይላል፣ ኢነል ኢንሳነ ለፊ ኹስር፣ በአስር በጊዜ ምላለው የሰው ልጆች ክስረት ላይ ናቸው። ለለዚነ አመኑ እነዛ ካመኑት ሰዎች በስተቀር መልካምን የሰሩ በመልካም ነገር ላይ የተሳሰቡ የተመካከሩ ለሰው ያዘኑ ሲቀሩ ሁሉም ክስረት ላይ ናቸው ይላል። በጊዜ ነው ግን የማለው። ለምን የሰው ልጅ የጊዜ ጥርቅም ነው።
የቀረን አሁን ለረመዳን የተወሰኑ ቀኖች ናቸው፣ 10 ቀኖች ናቸው። የመጨረሻው 10 ቀን ውስጥ ልንገባ እየተንደረደርን ነውና በዚህ ጊዜ ከረመዳን ምን እንማራለን? ረመዳንስ ምን ሊጠቅመን ይችላል? ምን ተምረን ልንወጣ እንችላለን? ለዚህ ስንቅ የሚሆነን ነገር አሁን ካለንበት ፈተና ሊያወጣን ወይም ደግሞ ፈተናውን በአሸናፊነት እንድንወጣ ሊያደርገን የሚችል ነገር ከረመዳን የምንማረው ነገር ምንድን ነው? ይዘን የምንወጣው ስንቅ ምንድን ነው? ምናልባት እስካሁን ካልተጠቀምን የመጨረሻዎቹን 10 ቀናቶች በሚገባ እንድንጠቀም ምን እናደርግ? ምንስ እንማራለን?
Okay፣ ያው ረመዳን እድል ነው፣ chance ነው። ምክንያቱም ረመዳን ደርሶ በመልካም መልካም ሰርቶ በረመዳን ውስጥ የአላህን እዝነትን ሳያገኝ ያለፈ ሰው የከሰረ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጅብሪል እንደዛ ሲላቸው አሚን ብለዋል፣ የከሰረ ይሁን ብሎ ሲላቸው። ስለዚህ ይሄ ረመዳን ላይ ይሄ ረመዳን አብዛኛው ሰው እንደሚያስበው የከፋ ረመዳን አይደለም። ምክንያቱም እንደውም አላህ በጣም እያገዘን ይመስለኛል በዚህ ረመዳን ላይ። ምክንያት ምንድን ነው አንዱ ትልቁ ነገር ረመዳን ሲሆን ሰዎች ነፍሶች አላህን ይከጅላሉ። የሚያታልሉ ነገሮች ሁሉ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ጠንካራ የሆኑ ሰይጣኖች የሚታሰሩበት ነው መረደተ ሸያጢን። ጾም ማለት በራሱ ትዕግስት ነው። ትዕግስትን የምንለማመድበት ነው። ይሄ የረመዳን የኮቪድ ረመዳንን ስንጾም ደግሞ በጣም አላህ ያገዘን ነገር አለው። ለምሳሌ ውጭ ባለመውጣታችን ከብዙ ፈተናዎች በተለይ ወንዶቻችን ከብዙ ፈተናዎች የተጠበቁበት ነው። ምክንያቱም ጾም ማለት ምግብና ውሃ ብቻ መተው አይደለም። ጾም ማለት ዓይን ይጾማል፣ ጆሮ ይጾማል፣ መላ ሰውነት የሚጾምበት ነው እና መጥፎን የዓይን ጾም ምንድን ነው? መጥፎን አለማየት ነው። ሐራም የሆነውን እርም የተደረገውን ነገር አለማየት ነው። ስለዚህ አላህ አግዞናል። በዚህ ረመዳን አንዲትን ቀን በትክክል የጾመ ኢማነን ወህቲሳበን 70 ዓመት ከጀሃነም እሳት የሚርቅበት ነው እና ይህ ረመዳን ለየት ያለ ረመዳን ነው መሆን ያለበት። ቤተሰብና ቤተሰብ የተዋወቀበት ነው። በጣም ከልጆቻችን እየተዋወቅን ያለንበት ረመዳን ነው በመሰብሰባችን እና እጅግ አድርገን ዑዝር የለንም። አላህ ከአኑ ዑዝራችንን ሊያጠፋ ይመስላል።
ምንም ምክንያት
ምክንያት አዎ ምክንያታችን ምክንያት ይሄ አታሎኝ ነው እንደዚህ እንዲህ ብለን ነገ አላህ ፊት ልናቀርበው ያሰብነውን ምክንያት ሁላ ያጠፋብን ይመስለኛል። ቤታችሁ ገብታችሁ ተሰብስባችሁ እውነተኛ ጾምን ጹሙ፣ እውነተኛ ዒባዳን አድርጉ። ስራ ስለሄድኩ አዱሃ አልሰገድኩም እንላለን። ወይም እንትን ይሄ የሱና ጾሞችን የሱና ሰላቶችን የሱና ስራዎችን በጊዜ እያመሃኘን ምናልፋቸው ነበር። No አሁን ምንም የምናመሃኝበት እንትን የለም። ይኸው ተደርጎላችኋል ይለናል አላህ። የበለጠ ሁላ ከሌላው ረመዳን የበለጠ የምንጠይቅበት ይመስለኛል። ስለዚህ ቀሪዎቹን 10 ቀናቶች እጅግ አድርገን ወደ አላህ የምንቃረብበት፣ በጣም ዱዓ የምናደርግበት፣ ወደ እሱ የምንቀርብበት ቀናቶች ሊሆኑ ይገባል። ሊያመልጡን አይገባም። ጾም በራሱ ትዕግስት ነው። ረመዳን ባህሪያችንን ሳይቀይር ከወጣ ከስረናል ማለት ነው። ምክንያቱም አንድ ሰው ጾሞ ሲውል መቆጣት የለበትም፣ መጣላት የለበትም፣ ማማት የለበትም። ከመጥፎ ስነ ምግባሮች ሁሉ የሚከለከልበት ነው። እነዚህም ቢያደርግ ጾሙ ይበላሻል፣ ጾሙ ይፈታል። ስለዚህ ለ36 ቀን ወደ 40 ቀን ማለት ይቻላል አንድን ልምድ ይዞ የሄደ ሰው ባህሪ ሆኖ ይቀጥላል።
ሸዋል 6 ቀንን ጨምሮ ማለት ነው።
አዎ፣ ሸዋል 6 ቀንን ጨምሮ ያ ባህሪ ሆኖ ሊቀጥል ይችላል። ስለዚህ የባህሪ ለውጥ የምናገኝበት ረመዳን ነው። እጅግ አድርገን ወደ አላህ የምንቃረብበት የሆነ ረመዳን ነው። በዚህ ረመዳን እንግዲህ ካልተቀየርን ችግሩ ያለው እኛ ጋር ነው ማለት ነው። ስለዚህ ታጋሾች መለገስን ሁሉን ልግስናን የምንለምድበት ወር ስለሆነ ማለት ነው። እና እኔ ለራሴም ለሌላውም የምመክረው እንጠቀምበት። Even እኛ ለልጆቻችን ለቤተሰቦቻችን role model ነን። ለልጆቻችን ከቤተሰብ ከእናትና ከአባት የበለጠ role model የለም። ስለዚህ እኛ የምናሳያቸው ብዙ ጊዜ ርቀን የነበረውን ነገር ዛሬ እኛ ስንሰግድ፣ መልካምን ስንሰራ፣ ጥሩዎች ስንሆን ለልጆቻችን መልካምን እያስተማረን ነው። ያንን ይዞ ነው የሚወጣው። ቤተሰብ ደግሞ ማህበረሰብን ይመሰርታል። ስለዚህ ማህበረሰቡ የሚቃናበት ረመዳን ነው ብዬ አስባለሁ።
ሌላው እዚህ ረመዳን ላይ ወይም በተለይ ደግሞ እዚህ አሸራል አዋኪር ላይ የመጨረሻዎቹ 10 ቀኖች ውስጥ ያለውና ልንጠቀምበት እንችላለን ብዬ የማስበው ለይለቱል ቀድር ነው፣ ዱዓ ነው። ማለት ከዚህ ነገር በእንትን ብቻ ሳይሆን በጥንቃቄ ብቻ ሳይሆን አላህንም ተወክለን አላህም እንዲጠብቀን ደግሞ በብዛት አላህን መለመን ያለብን ጊዜ ይመስለኛልና ይሄ ረመዳን የሰጠን ትልቅ አጋጣሚ ይመስለኛል። ይሄንንም ሁላችንም እንድንጠቀምና እንዳንዘናጋ ምናልባት የበለጠ ትኩረት እንድንሰጠው እንጠብቃለን። አንቺ እንዳልሽው ባለን ጊዜ በቀረን ጊዜ ይሄንን ነገር ማለት ከረመዳን ሊያስተምረን የፈለገውን ነገር ተምረን መውጣት አለብን ይመስለኛል። ትልቁ ነገር ከረመዳን የምንፈልገው ወይም ደግሞ ከረመዳን ይዘን እንድንወጣም የተፈለገው ነገር አላህን መፍራት ነው አይደለም? ተቅዋ ነው የተፈለገውና እንዴት ነው ተቅዋን ያንን ማለት ተቅዋን እንዴት ነው የምንጠቀምበት ለዚህ ጉዳይ ላይ ተቅዋ መኖሩ በተቅዋ መውጣታችን እንዴት ይጠቅመናል? በዛ ላይ ደግሞ ቤት መቀመጣችንስ ሌሎቹን መስጊድ መከልከላችን ይሄንን የተፈለገለትን ዋናውን ዓላማ እንዳናገኝ ያደርገናል ወይ?
ያው ረመዳን በእኛ ላይ ግዴታ ሲሆን አላህ በቁርአኑ እንዳለው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው። እናንተ አማኞች ሆይ በእናንተ ላይ የጾም ግዴታ የሆነው መራባችሁን ፈልጎ አይደለም። አላህ ግን ከመራባችሁ በስተጀርባ ድሆችን ታስባላችሁ፣ ራስን መግራትን ታስባላችሁ። ይሄ ራስን ማደስ ተሐድሶ ውስጥ ነው የምትገቡት። ይህ ተሐድሶ ወዴት ይወስዳችኋል? የአላህን ፍራቻ በውስጣችሁ ይተክላል ነው። ይህን ስንቅ ይዘን ነው እስከ ቀጣይ አንድ ዓመት ድረስ የምንሄድበትን የምንጓዝበትን ስንቅ የምንይዘው። ተቅዋ የሚባለው ነገር ምንድን ነው? በየትኛውም condition ላይ ሆኖ የተመቻቸ ነገር ሆኖ ለወንጀል አላህን ፈርቶ ወንጀልን መተው ማለት ነው። ይህንን ተቅዋ የምናገኝበት ወር ነው። ኢማም ዓሊ ምን ይላሉ ስለ ተቅዋ ሲነግሩን? ተቅዋን በአራት ነገር እንትን ይሉታል፣ ይገልጹታል። አላህን ይሄ ፍርሃቻ ማለት የአላህ ፍራቻ የሚባለው በልቦና ውስጥ ብቻ ሌላ ሰው የማያውቀው ከአላህ በስተቀር ማለት ነው። ምን ያህል ዲግሪውን የሚያውቀው አላህ ብቻ ነው። ሰውየው የአላህ ፍራቻ ይኑረው አይኑረው የሚለየው አላህ ብቻ ነው። ተቅይ ነው የሚባለውን ነገር ማለት ነው። ኢማም ዓሊ ግን ምን መገለጫዎች አሉት ይላሉ። ኢማም ዓሊ መገለጫዎቹ ምንድን ነው? ሰውየው መጀመሪያ በአላህ ማመኑ ነው። በአላህ አንድነቱ፣ ብቸኝነቱ፣ ፈርድን ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ፣ አላህ ብቸኛ ነው፣ አይወልድም፣ አይወለድም፣ አምሳያ የለውም የሚለው ማመኑ ነው። አምኖ መቀበሉ የኔ ጌታ ይሄ ነው ብሎ ማመኑ ነው። አልዓመሉ ቢተንዚል፣ ቀጥሎ አላህ ባወረደው ቁርአን መስራቱ ነው።
የአላህን ህግጋት መተግበሩ ነው። የተቅዋ ምልክት ነው። የአላህ ፍራቻ ምልክት ነው ይላሉ። ሶስተኛው አልኢስቲዕዳዱ ሊየውም ረሒል ነው። ለወዲያኛው ዓለም ለሚያደርገው ጉዞ ስንቅ መያዙ ነው፣ ዝግጅት ማድረጉ ነው። ዝንጉ አይደለም። በዓለማዊ ህይወት የተወጠረ ብቻ አይደለም፣ ይኖረዋል፣ ግን በዛ ብቻ ላይ አይደለም፣ ለዛኛው ስንቅ ያዘጋጃል ይላል። ለዚህ ደግሞ የሚረዳው አራተኛ ማሰሪያ አንቀጽ ያደረጉት ምንድን ነው? አልቀናዓቱ ቢልቀሊል ነው። አላህ በሰጠው ነገር ሰርቶ በሚያገኘው ነገር የተብቃቃ መሆን ነው። በቃ አልሐምዱሊላህ አላህን አመስግኖ አላህ ለኔ የኔ ድርሻ ይሄ ነው ብሎ ይሰራል፣ ያገኛል። ባገኘው ነገር ደስተኛ ነው፣ ጌታውን ያመሰግናል፣ ይመጸውታል። እንደዛ የሚኖር ሰው ነው። ይህንን ተቅዋ የሚባለውን ነገር የምናገኝበት ወር ነው ማለት ነው። ስለዚህ ረመዳን ብዙ ነገር አስተምሮን ያልፋል፣ የባህሪ ለውጥን አምጥቶ ያልፋል ማለት ነው።
ቤት ሆነንም ቤት ሳንሆንም ይሄንን ነገር ማግኘት እንችላለን። በተለይ ደግሞ ቤት ሆነን ይሄንን ነገር የበለጠ የምንጠቀም ይመስለኛል። ምክንያቱም ቤት መቀመጣችን ሰጠን ብዬ ከማስበው ነገር ትልቁ ነገር ምንድን ነው? ከራሳችን ጋር ጊዜ ሰጠን ይመስለኛል። ራሳችንን ለመተሳሰብ ሰይድና ዑመር ናቸው መሰለኝ ሀሲቡ ራሳችሁን አስቡ ከአላህ ፊት ከመተሳሰባችሁ በፊት ብለዋልና ራሳችንን ለማሰብና ለመተሳሰብ ትልቅ ጊዜ ሰጠን ይመስለኛል።
አዎ፣ ሁልጊዜም እስልምና ይሄ meditation ተደቡር የሚባለው ነገር ከኢማን ክፍል ነው። ተደቡር ምን أفلا يتدبرون القرآن أم على قلوب أقفالها ይላል። ቁርአንን አያስተነትኑትም፣ ይሄንን ዓለም ይሄ ፍጥረተ ዓለሙን አያዩትም፣ አያስተነትኑም ይላል። እነዚህ ነገሮች ማስተንተን በራሱ ወደ አላህ መቃረቢያ ነው። ይሄ chance ነው፣ እድል ነው። እቤታችሁ እስኪ ቁጭ በሉ፣ ይሄ ከዱንያ ጣጣው ከውጭ ካለው ረብሻው እስኪ እኔን አስቡኝ ብሎ የሰጠን ነው የሚመስለኝ። እድል ነው ብዬ ነው የማስበው ወደ ራሳችን እንድንመለስ። ሌላው ምንድነው? ቁጭ ስንል ለራሳችን ጊዜ ስንሰጥ የሰራናቸው ያልሰራናቸው እያለን ራሳችን የምንተሳሰብበት ጊዜ ነው። ዛሬ በዚህ ዓለም ላይ ሆኖ ራሱን የተሳሰበ ሰው ለነገው ሂሳብ ለነገው ከአላህ ጋር በሚያደርገው መተሳሰብ ይገራለታል። ለምን የተውበት ወይም አላህን ይቅርታ የሚጠየቅበት chance አለው፣ እድል አለው ማለት ነው። ስለዚህ ቤት መቀመጣችንም እንደ እድል እናየዋለን። በሌላ ጎኑ ደግሞ ምን ወንጀላችን ቢበዛ ነው አላህ ከቤቱ ያራቀን ብለንም እንድናስበው ያደርገናል። በጣም ጭንቀት ሲይዘው አንድ ሰው ወደ አላህ ቤት ነው የሚሸሸው። መሸሻችንን ነው አላህ የዘጋብን። ስለዚህ ይሄ የሰራነው ወንጀል ከፍቷል፣ አላህን አስቆጥቶታል። ስለዚህ ወደ አላህ እንድንመለስ የበለጠ የሚያደርገን ነው። ቤት በሁለቱም side ነው የምናየው። የአላህም ቁጣ ነው፣ እድልም ነው። ቁጣው በሰራው አሁን በቁርአን ላይ ያሉ ታሪኮችን ስታይ በዛ ዘመን ተሰርተው ሰዎች የዓድ ህዝቦችንም የሰሙድ ህዝቦችንም የተለያዩ ህዝቦች የጠፉበት ወንጀል ዛሬ ሲሰራ እናያለን። እነዛ በምድር ላይ ያሉ አላህ የቀጣቸው ህዝቦች ናቸው። ዛሬ ግን ከልካይ ጠፍቷል። አላህ በራሱ ከለከለን። በአይን በማይታይ ፍጹም ምንም በቃ ሰው በአይን ሊያየው በማይችል በጣም ደካማ በሆነ ነገር እየቀጣን እያሰማረን ነው ያለውና ያው እንቅፋት አካሄድ ያስተካክላል ነው የሚባለው። የምንስተካከልበት አላህ ያድርገው።
የመጨረሻ አላህ አንድ ነገር ብቻ ማለት አላህ ከዚህ ነገር እንድንማር የፈለገው ትልቅ ነገር ምንድን ነው ብለሽ ታስቢያለሽ የሚለውን ነገር በአጭሩ ንገሪንና ፕሮግራማችንን እንቋጫለን።
በጣም ብዙ ነገር ነው ከዚህ የተማርነው እየተማርንም ያለ ነው። አላበቃም። ብዙ ነገርን እያየን ነው። የመጀመሪያው ይሄ ቁሳዊነት የትም እንደማያደርስና ሊመኒል ሙልኩ ሊየውም ነው አላህ ያለው። ንግስናው ለማን ነው እስኪ ንገሩኝ እያለ ነው አላህ። ሊላሂል ዋሂድ አልአሐድ ነው። ብቸኛ የሆነው ጌታ ቻይ መሆኑን ቃዲር መሆኑን ምንም ቴክኖሎጂ ብታድጉ ብትመጥቁ ከአላህ ቀደር አታልፉም ነው። በቃ በጣም እንትን ባለው ነገር ነው። በጣም በአይን በማይታይ ሀያልነቱን አላህ ያሳየ ነው። የንምሩድን ታሪክ በቁርአን ውስጥ እናውቃለን። ንምሩድ ትልቅ ንጉስ ነበረ። ኢብራሂምን እንደዛ አብርሃምን እያሰቃየው የነበረ ነው። አላህ እሱን ያን የሚያህል ግንብ ገንብቶ አላህን ማየትን የፈለገ፣ ከአላህ ጋር እኔ እንደ አላህ ነኝ፣ እገላለሁ፣ አነሳለሁ እስከ ማለት የደረሰውን የገደለበት ትንኝ ነው። ገደብ ስናልፍ አላህ ይቀጣናል፣ ይመልሰናል። እና በዚህ ትልቁ የምናየው ነገር የአላህን ሀያልነት፣ ብቸኝነት፣ አንድነት ያየንበት ነው። ሌላው ያው ሰዎች ሁሉ ሰውን የሚገሉበት፣ ወንጀል የሚሰሩበት ሀብት የሚባለው ነገር ከንቱ መሆኑ ነው። ሞት እያለ፣ የአላህ መሺአ እያለ ብር ሞትን ሊያተርፍ እንደማይችል አይተናል። ጣሊያን ላይ ውጥተው ብራቸውን ሲበትኑ አይተናል። የተለያየ በቃ ቢልጌት የተናገረው ነገር አለ። በቃ ይሄንን በቃ ለገንዘብ ብለን ክፋት የምንሰራ ሰዎች መለስ እንድንል ያደረገበት የተማርንበት ነው። ሌላው የሰው ዘር ሁሉ እኩል መሆኑን ያየ ነው። ነጭ የለ፣ ጥቁር የለ፣ ድሃ የለ፣ ሀብታም የለ፣ በሽታው ያላዳረሰው እንትን የለም። እና ሰው በሰውነቱ ልክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት እንደ ሙሽጥ ራስ ነው ብሏል። እኩል ነው፣ እኩል አድርጎ አላህ ፈጥሮታል። ይህንን የሰው ልጅ የሰው ዘር እኩልነትን በትክክል ያየንበት ነው እና ብዙ ነገር ገናም ያስተምረናል ብዬ አስባለሁ።
ኢንሻአላህ ብዙ ነገር እንማራለን ብለን እናስባለን። ካሁንም የተማርነውን ነገር ደግሞ የምንጠቀም ያደርገን። ያስተዋልነውን ነገር፣ ያየነውን ነገር የምናስተውልና በዛ የምንጠቀም፣ ወደ አላህም የምንመለስ፣ ወደ አላህም የምንቃረብ እንዲያደርገን አላህን እንጠይቃለን። በጣም እጅግ እናመሰግናለን ስለነበረን ቆይታ። አላህ ይስጥልን።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በነበረን ቆይታ ብዙ ትምህርት እንደተማርን ተስፋ አደርጋለሁ። እኔም ብዙ ነገር አግኝቼበታለሁ። ለነበረን ቆይታ እጅግ አመሰግናለሁ።
ጤና ይስጥልን ተመልካቾቻችን፣ የዙሪያ መለስ የውይይት ፕሮግራማችንን ጀምረናል። የዛሬው ጉዳያችን በዋናነት የሚያተኩረው በሕግ አተረጓጎም ሂደቶችና ስርዓቶች ላይ፣ በአስቸኳይ ጊዜ አዋጅና እንዲሁም ምርጫ ጉዳዮች ላይ ነው የምንነጋገረው ማለት ነው። እዚህ ስቱዲዮ ሁለት እንግዶች ጋብዘናል። ሁለቱም የሕግ ባለሙያዎች ናቸው። አቶ ብርሃኑ ታዬ የሕግ ባለሙያ፣ ጠበቃ እንዲሁም መምህርም ናቸው። ዶክተር ዮናስ ተስፋ የሕግና የሰብአዊ መብት ተመራማሪ ናቸው። እዚህ ስለተገኛችሁ በጣም አመሰግናለሁ።
እናመሰግናለን።
አሁን የምንነጋገረው አብዛኛው የህግ ጉዳዮች ላይ፣ የህግ መሪዎች ላይ የሚያተኩሩ ነገሮች ላይ ነው የምናወራው። በተለይ ሰሞኑን እየተፈጠረ ካለው ጉዳይ አንጻር ከዚህ ከህገ መንግስት ትርጉም ጋር በተያያዘ የምናነሳቸው ጉዳዮች አሉ። የአስቸኳይ ጊዜ አዋጅና ምርጫ በተመለከተ የምንነጋገራቸው ጉዳዮች አሉ። መጀመሪያ ግን አሁን ያለንበትን ሁኔታ define አድርገነው ወይም ደግሞ ምንድን ነው በትክክል የተፈጠረው ነገር የሚለውን ተርጉመነው ብንነሳ ይመረጣል ብዬ አስባለሁ። የተለያዩ ቃላቶችን ልንሰማ እየሰማን ነው። ለምሳሌ ህገ መንግስታዊ ቀውስ ወይስ በህገ መንግስት ትርጉም ላይ አለመስማማት፣ የህገ መንግስት ክፍተት ወይስ ሌሎች ነገሮች፣ constitutional crisis፣ constitutional